ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን። በያላችሁበት የፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቪዲዮያችን አንዲት ሀሳብ ይዤላችሁ መጥቻለሁ። እቺ ሀሳብ እጅግ በጣም ጠቃሚ ነች ብዬ አስባለሁ። እንግዲህ ምናልባት የማቀርብላችሁ ነገር 12 ቦታ ሊከፋፈል ይችላል። የከፋፈልኩበት ዋና ዓላማ ደግሞ እነዚህ 12 ሀሳቦች እጅግ በጣም ጠቃሚ ስለሆኑ ነው። እንግዲህ እነዚህ 12 ሀሳቦች የሚያጠነጥኑት እንዴት አንድ ሴት ውድ መሆን ትችላለች። በእርግጥ ሰው በመሆናችን ሁላችንም ውድ ነን፣ በፈጣሪ እንግዲህ ስለፈጠረ ማለት ነው። የሰው ልጅ ከሁሉም ነገር ከፍጡር በላይ እንደሆነ ይታወቃል። ነገር ግን ውድ እየሆንን እያለ ራሳችንን ደግሞ ዝቅ ዝቅ እናደርጋለን እና ራሳችንን እንዴት ከፍ ከፍ አድርገን፣ በተለይም ደግሞ እህቶቻችን ውድ ናችሁ፣ የበለጠ ደግሞ እንዴት ውድ መሆን ትችላላችሁ። በተለይም ደግሞ ወንድ ቀርቧችሁ የማይረሳችሁ፣ ወንድ አግኝቷችሁ ዳግመኛ ሊያገኛችሁ የሚፈልግ፣ በጣም በወንድ የምትፈለጉ እንዴት መሆን ትችላላችሁ የሚለው ላይ የራሴን ሀሳብና አስተያየት እሰጣችኋለሁ። በነገራችን ላይ ወንድ እንዲፈልጋችሁም በወንድ ዘንድም ውድ እንድትሆኑም እንዳትሆኑም የምታደርጉት ያው ራሳችሁ ናችሁ እንጂ በተፈጥሮ ሁሉም ሴቶች ቆንጆ እንደሆኑ ይታወቃል፣ ውድ እንደሆናችሁ ይታወቃል ማለት ነው። በዚህም መሰረት እንግዲህ ወደ ሀሳቡ ከመግባታችን በፊት እንደ መግቢያ አንድ ሁለት ሀሳብ ልበላችሁ። ብዙ ጊዜ እንግዲህ የትኛውንም ወንድ ብትጠይቁት፣ ማንኛውንም ወንድ ቢጠየቅ ጠንካራ የሆነች ሴት፣ ውድ የሆነች ሴት እንደሚፈልግ ይነግረናል። የትኛውም ወንድ ራሷን ዝቅ የምታደርግ ወይም ደግሞ ውድ ያልሆነች ሴት እንደማይፈልግ ይታወቃል። ስለዚህ ትልቁ እህቶቻችን የተቸገሩበት ክፍተት ወይም ደግሞ ክፍተታቸው ብዬ የማስበው እንዴት ውድ መሆን እንደሚችሉ ወይም ደግሞ ትልቅ ዋጋ ያላቸው፣ ከእንቁም በላይ ዋጋ ያላቸው መሆናቸውን አለማወቃቸው ነው እንጂ ይሄንን ቢያውቁት ወይም ይሄን ያወቁ ሴቶች እጅግ በጣም በሕይወታቸው ብዙ ነገር ማሳካት ይችላሉ ብዬ አስባለሁ። የሚገርመው ነገር ወይም ደግሞ እኔ በጣም የገረመኝ ነገር በጣም ውድ የሆኑ ሴቶች ወይም ደግሞ high value የምንላቸው፣ ከእንቁም በላይ ከወርቅም በላይ በጣም የሚፈለጉ ሴቶች እድሜያቸው ሲጨምር ነው። አሁን ብዙዎቻችን የምናስበው 18፣ 19 አካባቢ ያሉ እድሜያቸው ሴቶች የሚፈለጉ ይመስልናል። ነገር ግን በወንዶች በጣም ውድ ተደርጎ የሚታሰቡት የሚፈለጉ ሴቶች ግን እድሜያቸው እየጨመረ በሄደ ቁጥር ነው። እንደውም እድሜያቸው 30 ውስጥ የገቡ፣ ከ25 በላይ የሆኑና እስከ 40 ምናምን አካባቢ የደረሱ ሴቶች በወንዶች ይፈልጋሉ። የሚፈልጉበትን ምክንያት ደግሞ እነግራችኋለሁ፣ ምክንያታዊ ስለሆንኩ ማለት ነው። ይሄንን ስላችሁ ግን ሁሉም ወንዶች አንድ አይደሉም። እንደ መልካችን ወንዶችም ደግሞ ፍላጎታችንና ባህሪያችን እንደሚለያይም በሀሳብ ውስጥ እንድታስገቡልኝ እፈልጋለሁ። ስለዚህ እንዴት ነው መሆን የምትችለው የሚለውም አጠር አጠር አድርጌ ልንገራችሁ። የመጀመሪያው ትልቅ ውድ መሆኗን የምናውቅበት አንድ ሴት ያ የእሷ መኖር ወይም የአንቺ መኖር ለብዙ ሰዎች እንደሚጠቅም ካወቅሽ ነው። የአንቺ መኖር ለልጅ ካለሽ ለልጅሽ ይጠቅማል፣ ለቤተሰብሽ ይጠቅማል፣ ከዛ በላይም ደግሞ ለሰፈርሽ ይጠቅማል። ከዛም ደግሞ ከፍ እያለ ለሀገር እንደምትጠቅሚ ማወቅ መቻል አለብሽ። የማይጠቅም ሰው የለም በነገራችን ላይ፣ ሁሉም ሰው ጠቃሚ ነው። ነገር ግን የምንጠቅምበት ደረጃ ይለያያል እንጂ ሁላችንም ጠቃሚ ነን ብዬ አስባለሁ። ስለዚህ ይሄንን ማወቅ መቻል አለብሽ። እኔ ጤነኛ መሆኔ፣ እኔ ሰርቼ መግባቴ፣ እኔ በሰላም መኖሬ ለእኔ ብቻ አይደለም፣ ለሀገርም፣ ለቤተሰብም፣ ለልጆቼም ይጠቅማል ብለሽ ማሰብ መቻል አለብሽ። ይሄን ካወቅሽ ይሄ የመጀመሪያው ውድ እንደሆንሽ እንመለከታለን ማለት ነው። ሁለተኛው ክብርን መፈለግ መቻል አለብሽ። ማንኛውም ሴት፣ እኔ እውነቱን ነው የምነግራችሁ፣ ክብርን መፈለግ አለባት። ክብሩን ደግሞ ለማግኘት ጠንክረሽ መስራት መቻል አለብሽ። ክብር የምታገኝበትን መንገዶች ማለት ነው። አንቺን የማያከብርሽ ወንድ፣ አንቺን ዝቅ ዝቅ የሚያደርግሽ ወንድ፣ እንኳን ወንድ ይቅርና በአንቺ ዙሪያ ያሉ ሰዎች የማያከብሩሽ ሰዎች ካሉ በጊዜ መፍትሄ ልትፈልጊላቸው ያስፈልጋል። ስለዚህ እነዚህ ሰዎች አይጠቅሙሽም፣ toxic ናቸው፣ በአንቺ ዙሪያ የማያከብሩሽ ሰዎች ካሉ ማለት ነው። እነዚህም በጊዜ ከአንቺ ዙሪያ ማሰናበት አለብሽ ብዬ አስባለሁ። በዚህ ጊዜ የሚያከብሩሽ በዙ ቁጥር አንቺም ደግሞ ውድ እየሆንሽ ትሄጃለሽ የሚል ሀሳብ አለ። በሶስተኛ እንግዲህ ትልቅ ሴት ልጅ እንግዲህ ውድ የሚያደርጋት በራሷ መተማመኗ ነው። በራስ መተማመን ደግሞ የሚጀምረው፣ በነገራችን ላይ በራስ መተማመን የሚለው የሚጀምረው አስተሳሰብ ከራስ ነው። እችላለሁ ወይም ደግሞ እኔ ምርጥ ነኝ ብለሽ ማመን መቻል አለብሽ በመጀመሪያ ማለት ነው። እኔ ምርጥ ነኝ እችላለሁ ብለሽ የማታስቢ ከሆነ then ሰዎች እንዴት ይችላሉ ብሎ ያስባሉ፣ ወይም ደግሞ አንቺ እንዴት ምርጥ ነሽ ብለው ሊሰጡሽ ይችላሉ ስም። ስለዚህ መጀመሪያ በራስሽ መተማመን መቻል አለብሽ። በራስ መተማመን ደግሞ የሚመጣው በራስ ከማመን ነው። ከማመን ይጀምራል አንድን ድርጊት ከመፈጸም ማለት ነው። ሶስተኛ ደግሞ ውድ የሚያደርግሽ እንግዲህ መጥፎ ሊሆንብሽ የሚፈልግ ካለ ይህንን next ነው ማለት ያለብሽ። ማንኛውም ሰው የቤተሰብም አካል ይሁን፣ ጓደኛም ይሁን፣ ቤተሰብም ይሁን፣ ብቻ ማንኛውም ሰው አንቺ ላይ መጥፎ ሊሆንብሽ የሚፈልግ ካለ ይህንን ሰው ማለፍ መቻል አለብሽ፣ ወይም ደግሞ ቀጣይ ማለት አለብሽ። ቀጣይ ማለት ለአንቺ ጥሩ ለሚሆንልሽን ሰው ቦታ መስጠት አለብሽ እንጂ ከእንደዚህ አይነት ሰው ጋር አብሮ መቆየት ጥቅም አለው ብዬ አላስብም። አንቺን ክብር የማይሰጥሽ ሰው ካለ ይህንን ሰው drop እያደረግሽ እያለፍሽ ሂጂ ነው። ይሄም ውድ ያደርግሻል። አምስተኛ እንግዲህ ውድ የሚያደርጋት ሴት ልጅ መስመር የምታሰምር ነች። መስመር የምታሰምር ማለት የራሷ የሆነ መስፈርት ያለችው፣ ይህንን ነገሬን መንካት የለባችሁም፣ ከእንደዚህ አይነት ጉዳይ ላይ መወያየት እንችላለን ብለሽ ለፍቅረኛሽ መንገር መቻል አለብሽ። በነገራችን ላይ አንዳንድ እህቶች ደስ የሚለኝ ነገራቸው ምንድነው? በቃ እኔ የምትወደኝ የምታፈቅረኝ ከሆነ እስክመለስ ድረስ ጠብቀኝ፣ እኔን የምትወደኝ ከሆነ እስክንጋባ ድረስ ወሲብ አንፈጽምም እያሉ ብዙ መስመር የሚያበጁና መስመር ያላቸው፣ ካልፈለገ ግን የራሱ ጉዳይ ሂድ ምናምን የሚሉ ሴቶች አሉ። እነዚህ በጣም ውድ ናቸው በወንዶች ዘንድ ብዬ አስባለሁ። ይሄንን ደግሞ ለወንድ ጓደኛሽ አሁን ለሁሉም ሰው ማሳወቅ አለብሽ። ያንቺን መስመር፣ ሰዎች ሊነኩብሽ የማይፈልጉትን ነገር መስመር ማስመር አለብሽ ብዬ አስባለሁ። በአንቺ ዙሪያ ያሉትም ሰዎች ደግሞ መስመር ስታበጅላቸው ይህንን መስመር ማለፍ የለባችሁም ብላችሁ ስታስቀምጡ እነዛ ሰዎች ለእናንተ value እየሰጡ ይሄዳሉ የሚል ሀሳብ አለ። ስድስተኛ ላይ እንግዲህ ውድ የሆነች ሴት እንግዲህ ያላት ባህሪ የራስሽ ህይወት ይኑርሽ ነው ትልቁ ነገር። የራስሽ ህይወት ማለት በነገራችን ላይ ሌላ ውጭ ሀገር መኖር ወይም ትልቅ ስራ ስላለሽ አይደለም፣ ወይም የሚወድሽ የሚያፈቅርሽ ጓደኛ ስላለሽ ብቻ አይደለም። እነዚህም ያስፈልጋሉ በእርግጥ፣ ነገር ግን የራስሽ ህይወት አለሽ ማለት ምንድነው? የራስሽ ሃይማኖት የምታመልኪው፣ በህይወትሽ ማሳካት የምትፈልጊው ነገር፣ የሚያስደስትሽ ነገር፣ የራስሽ ፍላጎት እና ደግሞ ከሁሉም በላይ ራስሽን መምሰል፣ ሌሎች ሴቶችን መምሰል ሳይሆን ወይም ሌላ ምርጥ የምታያቸው ሰዎች መምሰል ሳይሆን ራስሽን መስለሽ ስትሄጂ then ሰዎች ውድ አድርገው ይቆጥሩሻል ማለት ነው። ከዛ ውጪ ግን በሰው ላይ dependent ከሆኑ፣ ወደ ሞቀበት የምንሄድ ከሆነ፣ ወደ ሲበርድም ደግሞ የሚበርደን ከሆነ ይሄ የራሳችን ህይወት አለን ተብሎ አይታሰብም። ሰባተኛ ለነገሮች ፍቅር ያለሽ ይኑርሽ ነው። ለምትሰሪው ስራ ባትወጂም ስራውን እንኳን፣ ሀገርሽ ላይም ባይሆን የሰው ሀገር ላይም ቢሆን ባትወጂውም እንኳን ለነገሮች እስኪሳኩልሽ የምትፈልጊውን ነገር እስክታገኝ ድረስ ለነገሮች ፍቅር ቢኖርሽ፣ አንዳንድ ነገሮች ለምሳሌ ከመንፈሳዊ ነገሮች ጋር ያሉ ህይወትሽን ለእነሱ ፍቅር ቢኖርሽ ይሄም ውድ ያደርግሻል። ሌላው በጣም ሴት ውድ የሚያደርጋት ኃይለኛ ነገር ግን ለስላሳ የሆነች ሴት ውድ ነች ብዬ አስባለሁ። ብዙ ጊዜ እህቶቻችን የሚጎዱት ምንድነው? ለስላሳ የሆኑና ፈሪም ከሆናችሁ እንግዲህ አውቀሽ ከተደፋሽ ቢረግጡሽ የማይክፋሽ እንደሚባለው እኛ ራሳችንን አንዳንዴ ፈሪ ካደረግንም ሰዎች የበለጠ ኃይለኛ እየሆኑብን ይላሉ። ነገር ግን አንቺ ኃይለኛ ትሆኛለሽ፣ በውስጥሽ ኃይለኛ ነሽ፣ የሆነ ኃይለኛ part አለሽ። በሌላ ጎኑ ደግሞ ለስላሳ መሆን መቻል፣ ሁለቱም balance አድርገሽ መሄድ መቻል አለብሽ ማለት ነው። ስለዚህ ለስላሳ ነሽ ብሎ ለሚንቁ ሰዎች ኃይለኛነቱ እንዲያስፈራቸው፣ ኃይለኛ ነሽ ብሎ ደግሞ ለሚያስቡ ደግሞ ለስላሳ ነገር እንዳለሽም አውቀው balance አድርጎ ሰዎች እንዲያከብሩሽ መቻል አለብሽ የሚል ሀሳብ አለ። ስለዚህ ይሄንን በደንብ መተግበሩ በጣም አስፈላጊ ነው ብዬ አስባለሁ። ዘጠነኛ ላይ ደግሞ ውድ ተብላች የምታሳብ ሴት ደግሞ ሁሌም የማትገኝ ሴት፣ ወንድ በፈለገ ጊዜ ነይ የሚልሽ ከሆነ ወይም ሰዎች በፈለጉ ጊዜ የሚያገኙሽ እንሂድ ሲሉሽ የምትሄጂ ከሆነ፣ ሰዎች በፈለጉት መንገድ ሲሄዱ ተከትለሽ የምትሄጂ ከሆነ፣ የራስሽ አቋምና መንገድ የሌለሽ ሴትም ከሆንሽ ወንድ ልጅ እንዴት አድርጎ ነው ውድ ሊያደርግሽ የሚችለው? ስለዚህ ውድ የሚባለው እኮ በአስተሳሰቡ ራሱ ሲፈልጉት የማይገኝ ነገር ማለት ነው። ስለዚህ ወንድ ልጅ አስቦ አቅዶ ሊያገኝሽ መቻል ያለበት እንጂ በሚፈልገው ጊዜ የሚያገኝሽ ከሆነ ለሱ ውድ ነሽ ብዬ አላስብም። 10ኛ ላይ እንግዲህ ውድ ነሽ የምትባለው ደግሞ እምቢ የምትል ሴት፣ እሺ ማለት ያለባትን እሺ የምትል፣ እምቢ ማለት ያለባትን ነገር ደግሞ እምቢ የምትል ሴት በጣም ውድ ነች ብዬ አስባለሁ። ትልቅ ያልተረዳነው ነገር ምንድነው? ለወንድ እሺ እሺ ስላለን ወንድ የሚወደን አድርገን ካሰብን ስህተት ነው። ወንድ የሚወድሽ እሺ የሚባለውን እሺ፣ እምቢ የሚባለውን ነገር እምቢ ስትይ፣ በአንቺ ዙሪያ ያሉ ሰዎች የሚያከብሩሽ የሚወዱሽ እሺ የሚባለውን እሺ፣ እምቢ የሚባለውን ነገር እምቢ ስትይ ነው እንጂ ሰዎች ገና ለገና ይጠሉኛል ብለን በይሉኝታ እሺ የምንለው ነገር መልሶ ራሳችንን ይጎዳናል፣ የበለጠ እንዲያውም ሊያስንቀን ይችላል ብዬ አስባለሁ። በ11ኛ ደረጃ ደግሞ ውድ የሚያደርግሽ እንግዲህ ሰዎችን ስታከብሪ፣ ሰዎችን ማክበር እጅግ በጣም አስፈላጊ ነው ብዬ አስባለሁ። ምክንያቱም ለመከበር እንግዲህ ማክበር ነው። ከህፃናት ጀምረሽ እስከ አዛውንት ድረስ ያሉ ሰዎችን እንግዲህ እንደየ አስተሳሰባቸው እንደየእድሜያቸው ሰው በመሆናቸው ብቻ ብታከብሪያቸው የበለጠ ውድ ትሆኛለሽ ብዬ አስባለሁ። መጨረሻ ላይ ደግሞ ደረጃ ነው። ለሴት ልጅ ደረጃ ያስፈልጋታል ብዬ አስባለሁ። ደረጃ ማለት ምንድነው? ዝም ብሎ ማንኛውም ሰው የማይሆን ትርኪ ብርኪ ቦታ እንሂድ ሲልሽ ኖረሽም አልኖረሽም አንዳንዴ ኮራ ማለትና እንደዚህ አይነት ቦታ አለመገኘት ራሱ ለሴት ልጅ ውድ ያደርጋታል። በነገራችን ላይ ስላለሽ ገንዘብ ስለሌለሽ አይደለም። ስለዚህ ውድ ደረጃ ኑሮሽ እንዲሁም ደግሞ ማራኪ ከሆንሽ እነዚህ ሁለት ነገሮችን balance አድርገሽ አጣጥመሽ የምትሄጂ ከሆነ በወንድ ልጅ ዘንድ ውድ ነሽ ማለት ነው። በነገራችን ላይ ጉረኛ ሁኑ እያልኩም አይደለም፣ ጉረኝነትም አይደለም እኮ ደረጃ ይኑርሽ ማለት። አንዳንዴ ራሳችንን ደረጃችንን በአስተሳሰባችን በአይምሯችን ከፍ ካደረግን ያ የምናስበው ነገር ነው ነገ ህይወታችን ላይ የሚያደርሰን ማለት ነው። ራሳችንን ዝቅ ዝቅ ካደረግን ግን ደረጃችን ታች ነው ብለን ካሰብን ግን የምናስበው ነገር ነው በህይወታችን በእውነት የምናየው ማለት ነው። ስለዚህ ይሄን ነገር እስቲ እህቶቼ ምን ትላላችሁ? እናንተ ምን አይነት ነው እንግዲህ ብንገልብጠውና ምን አይነት ወንድ ነው ለእናንተ ውድ የሚለውን ነገርንም ሀሳብና አስተያየታችሁ ለግሱን። ስላዳመጣችሁ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ እህት ወንድሞቼ እላለሁ። Thank you.